በዚህ የጤና ትምህርታችን ላይ በእድሜያችሁ ደረጃ በቀን ምን ያክል ውሃ መጠጣት አለባችሁ፣ ውሃ መጠጣት ምን ምን የጤና ችግሮችን ይከላከላል፣ እንዲሁም ከመጠን በላይስ መጠጣት የሚያስከትለውን ጉዳት በዚህ የጤና ትምህርታችን ላይ በስፋት የምነግራችሁ ይሆናል። ሰላም ጤና ይስጥልኝ ክቡራትና ክቡራን የ Health Education channel ቤተሰቦች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዶክተር ዮሐንስ እባላለሁኝ። ይህ የጤና ትምህርት ለበርካታ ሰዎች ጠቃሚና አስፈላጊ ስለሆነ ሁላችሁም በቅንነት like ና share በማድረግ ሌሎችንም አስተምሩ፣ አሳውቁ ስል በአክብሮት እጠይቃችኋለሁኝ። እስከ ፍጻሜው አብረን እንቆይ። ሰውነታችሁ 60% ውሃ ነው። ሰውነት ቀኑን ሙሉ ውሃን ያስወግዳል። በአብዛኛው በሽንትና በላብ መልክ ውሃ ከሰውነታችን ይወገዳል። የሰውነት ድርቀትን ለመከላከል በየቀኑ ብዙ ውሃ ከመጠጥና ከምግብ ማግኘት ይጠበቅባችኋል። በየቀኑ በትንሹ 8 ብርጭቆ ወይም ደግሞ 2 ሊትር ውሃ እንድትጠጡ ይመከራል። የሚያስፈልጋችሁ የውሃ መጠን እንደ እድሜያችሁና እንደ ጾታ ይለያያል። ብዙ ምክንያቶች ውስጣዊም ሆነ ውጫዊ በሚያስፈልጋችሁ የውሃ መጠን ላይ ተጽዕኖ ያሳድራሉ። ታዲያ ውሃ ምን ያክል መጠጣት አለባችሁ የሚለውን ስንመለከት ከ6 ወር እድሜ በታች ላሉ ጨቅላ ህጻናት ውሃ መስጠት ፈጽሞ አይመከርም። ከ6 ወር በላይ የሆኑ ህጻናት በሞቃት ቀናት ተጨማሪ ፈሳሽ ካስፈለገ በጡጦ ውስጥ ውሃ ሊጠጡ ይችላሉ። አስተውሉ፣ ዋናው የፈሳሽና የካሎሪ ምንጫቸው ግን የጡት ወተት ነው። በማንኛውም ሰዓትና እንደ ልብ ውሃ መስጠት አይፈቀድም። እንዲሁም ደግሞ እድሜያቸው ከ1 ዓመት በላይ የሆኑ ልጆች እንደ አስፈላጊነቱ ማንኛውንም ፈሳሽ መጠቀም ይችላሉ። ለአዋቂዎች ደግሞ በቀን 2.7 ሊትር ለሴቶች፣ ለወንዶች ደግሞ በቀን 3.7 ሊትር እንድትወስዱ ይመከራል። ታዲያ ማወቅ ያለባችሁ ነገር አንድ ነገር አለ። ይህ የውሃ መጠን ፈሳሾችን እንደ ሻይ እናም ጭማቂ ያሉ መጠጦችን እናም ከምግብ ውስጥ የምታገኙትንም ፈሳሽ ያካትታል። ቀጥታ ንጹህ ውሃ ብቻ አይደለም ይህንን መጠን የምትወስዱት። በአማካይ 20% የሚሆነውን ውሃ ከምትመገቡት ምግቦች ታገኛላችሁ። ስለዚህ በቀን ንጹህ ውሃ 2 ሊትር ብቻ ከተጠቀማችሁ በቂ ነው። ከፍ ያለ ትኩስ አትክልትና ፍራፍሬ መውሰድ ማለት ከምግብ ውስጥ ከፍተኛ መጠን ያለው ውሃን ወሰዳችሁ ማለት ነው። አንዳንድ ሰዎች ከሌሎች ሰዎች የበለጠ ውሃ ያስፈልጋቸዋል ማለት ነው። ስለዚህ አሁን የጠቀስኩላችሁ የውሃ መጠን ቀጥታ ከውሃ ብቻ ከሆነ የምትወስዱት ከፍተኛ ውሃ ተጠቅማችኋል ማለት ነው። ይህ የውሃ መጠን ሁሉንም የሚያጠቃልል ነው። ሻይ ልትጠጡ ትችላላችሁ፣ ቡና ልትጠጡ ትችላላችሁ፣ ጁስም ልትጠጡ ትችላላችሁ፣ እርጎ፣ ወተት፣ በጣም በርካታ ፈሳሾችን የሚያማክልና ከምግቦችም ውሃ ታገኛላችሁ። ከምግቦች የምታገኙት የውሃ መጠን 20% የዕለታዊ የውሃ ፍጆታችሁን ይሸፍናል። ስለዚህ በቀን 2 ሊትር ውሃ ብትጠጡ ብቻ ይመከራል። ሌላውን ተጨማሪ መጠን ደግሞ ከምግብና ከአንዳንድ ተጨማሪ ፈሳሽ የምታገኙ ይሆናል። ምን ያክል ውሃ ደግሞ እንደሚያስፈልጋችሁ የሚወሰነው በበርካታ ምክንያቶች የውሃ ፍላጎታችሁ ሊለያይና ሊወሰን ይችላል። እነዚህም እንግዲህ የመጀመሪያው በምትኖሩበት አካባቢ ሁኔታ ነው። በሞቃት ወይም ደረቅ ቦታዎች ላይ ተጨማሪ ውሃ ሊያስፈልጋችሁ ይችላል። ሁለተኛ ደግሞ እንደ አመጋገባችሁ ሁኔታ ነው። ብዙ ቡናና ሌሎች ካፌን ያላቸውን መጠጦች ከጠጣችሁ በሽንት ተጨማሪ ውሃ ልታስወግዱ ትችላላችሁ። አመጋገባችሁ ጨዋማ፣ ቅመም የበዛባቸው ወይም ደግሞ ጣፋጭ ምግቦች የበዛበት ከሆነ ተጨማሪ ውሃ መጠጣት ሊኖርባችሁ ይችላል። ወይንም ደግሞ እንደ ትኩስ ወይም የበሰለ አትክልትና ፍራፍሬ ያሉ ብዙ ውሃ የሚሰጡ ምግቦችን ካልተመገባችሁ ግዴታ ውሃ በቂ መውሰድ ያስፈልጋችኋል። ሶስተኛ ደግሞ እንደ የአየሩ ጸባይ፣ ወቅቱ ሙቀት የበዛበት ከሆነ በላብ ምክንያት በሞቃት ወራት ብዙ ውሃ ሊያስፈልጋችሁ ይችላል። አራተኛ ደግሞ እንደ አካባቢያችሁ ሁኔታ ነው። ከቤት ውጭ በፀሐይ ወይም ደግሞ በሞቃት ክፍል ውስጥ ብዙ ጊዜ የምታሳልፉ ከሆነ ውሃ በበቂ ሁኔታ ያስፈልጋችኋል። አምስተኛ ደግሞ እንቅስቃሴ የምታደርጉ ከሆነ ነው። በቀን ውስጥ ብዙ ከተንቀሳቀሳችሁ ወይም ደግሞ በእግር ከተጓዛችሁ የበለጠ ውሃ ያስፈልጋችኋል። የአካል ብቃት እንቅስቃሴ ካደረጋችሁ ወይም ደግሞ ማንኛውንም ከባድ እንቅስቃሴ ካደረጋችሁ የውሃ ብክነትን ለመሸፈን ወይም ደግሞ ለመተካት ብዙ ውሃ መጠጣት ያስፈልጋችኋል። ስድስተኛ ደግሞ እንደ ጤናችሁ ሁኔታ ነው። ኢንፌክሽን ወይም ደግሞ ትኩሳት ካለባችሁ ወይም ደግሞ በማስታወክ ወይም በተቅማጥ ከፍተኛ ፈሳሽን ካስወገዳችሁ ብዙ ውሃ መጠጣት ይኖርባችኋል። እንደ የስኳር በሽታ ያለ የጤና ችግር ካለባችሁ ተጨማሪ ውሃ ያስፈልጋችኋል። ሰባተኛ ደግሞ እርጉዝ ከሆናችሁ ወይም ደግሞ ጡት የምታጠቡ ከሆነ፣ ነፍሰ ጡር ከሆናችሁ ወይም ልጃችሁን የምታጠቡ ከሆነ እርጥበትን ለመጠበቅ ተጨማሪ ውሃ መጠጣት ያስፈልጋችኋል። በአጠቃላይ እንግዲህ ክቡራትና ክቡራን ተመልካቾቼ ብዙ ምክንያቶች እንደ ጤናችሁ፣ እንደ እንቅስቃሴያችሁ እናም እንደ አካባቢያችሁ ባሉ ሁኔታዎች ጤናማ ሆናችሁ ለመቆየት በሚያስፈልጋችሁ የውሃ መጠን ላይ ተጽዕኖ ያሳድራሉ። በአካል ብቃት እንቅስቃሴ ወይም በሙቀት ምክንያት የሚከሰት መጠነኛ የሰውነት ድርቀት በአካላዊና በአእምራዊ ብቃታችሁ ላይ አሉታዊ ተጽዕኖ ይኖረዋል። ከፍተኛ ራስ ምታትንም ያስከትላል። ስለዚህ በከፍተኛ የአካል ብቃት እንቅስቃሴ ወይም በሙቀት ምክንያት የፈሰሰ ላብን ለመተካት ግዴታ በቂ ውሃ መጠጣት አለባችሁ። እንግዲህ ለሰውነታችሁ ውሃ ከሚሰጡ ዋና ዋና ምንጮች መካከል ውሃ 100% የሰውነታችሁን የፈሳሽ ፍላጎትን ያቀርባል። እንዲሁም ደግሞ ቅባት የሌለው ወተት፣ ሻይ፣ ቡና፣ ጭማቂ፣ ፍራፍሬዎች እንደ ሰላጣና spinach ያሉ አትክልቶች ከ90 እስከ 99% የዕለታዊ የውሃ ፍጆታችሁን ለሰውነታችሁ ይሰጣሉ። እንዲሁም ደግሞ የፍራፍሬ ጭማቂ፣ እርጎ፣ እንደ apple ና ብርቱካን ያሉ ፍራፍሬዎች፣ እንደ ካሮትና የበሰለ ብሮኮሊ ያሉ አትክልቶች ከ80 እስከ 89% የውሃ ፍላጎታችሁን ለሰውነታችሁ ያቀርባሉ። እንዲሁም ደግሞ እንደ ሙዝ፣ አቮካዶ፣ ድንች፣ ጥብስ ያሉ ከ70 እስከ 79% የውሃ ፍላጎታችሁን ለሰውነታችሁ ያቀርባሉ። በተጨማሪም እንደ ፓስታ፣ ባቄላ፣ አተር፣ አሳ፣ ዶሮ፣ አይስክሬም ደግሞ ከ60 እስከ 69% የውሃ ፍላጎታችሁን ለሰውነታችሁ ያቀርባሉ። እንዲሁም ደግሞ ዳቦና አይብ ደግሞ ከ30 እስከ 39% የውሃ ፍላጎታችሁን ለሰውነታችሁ ያቀርባል። እንደ ለውዝ፣ ቸኮሌት፣ ብስኩቶች ደግሞ ከ1 እስከ 9% የውሃ ፍላጎታችሁን ለሰውነታችሁ ያቀርባሉ። ዘይትና ስኳር ደግሞ ምንም የውሃ ፍጆታን ለሰውነታችሁ አይሰጡም። ምንም ያክል ዘይት ብትጠቀሙም፣ ምንም ያክል ከፍተኛ ስኳር ብትጠቀሙም ምንም የውሃ ፍላጎትን ለሰውነታችሁ አይሰጡም። ስለዚህ ከዚህ መረዳት የምንችለው ምንድን ነው? ከአመጋገባችሁ 20% የውሃ ፍላጎታችሁን ታገኛላችሁ ማለት ነው። ምግቦችም የውሃ ፍላጎታችሁን ለሰውነታችሁ ይሰጣሉ። ለምሳሌ ብዙ ሶዲየምና ፕሮቲን መጠቀም አንድ ሰው ብዙ ውሃ መጠጣት ያስፈልገዋል ማለት ነው። በተቃራኒው ደግሞ ብዙ አትክልትና ፍራፍሬ መመገብ ማለት ብዙ መጠጣት አያስፈልጋችሁም ማለት ነው። ብዙ ጊዜ ሰውነት አንድ ሰው ብዙ ወይም ደግሞ ያነሰ ፈሳሽ እንዲጠጣ የሚነግሩ ምልክቶችን ይሰጧቸዋል። ሰውነት ጥማትን፣ ፈሳሽ መውጣትንና የሰውነት የውሃ ሚዛንን የሚቆጣጠር የውሃ ተቆጣጣሪ ሆርሞን arginine vasopressin አለው። እስቲ አሁን ክቡራትና ክቡራን ተመልካቾቼ ብዙ ውሃ መጠጣት ክብደት ለመቀነስ ይረዳል ወይንስ ደግሞ አይረዳም የሚለውን ባጭሩ ልንገራችሁ። ብዙ ውሃ መጠጣት metabolism ን በመጨመርና የምግብ ፍላጎትን በመግታት የሰውነት ክብደትን ይቀንሳል። ከምግብ በፊት ለግማሽ ሰዓት ያክል ውሃ መጠጣት የምትበሉትን የካሎሪዎች ብዛት ሊቀንስ ይችላል። በአጠቃላይ በቂ መጠን ያለው ውሃ መጠጣት በተለይም ከምግብ በፊት የምግብ ፍላጎትን ለመቆጣጠርና ጤናማ የሰውነት ክብደትን ለመጠበቅ ይረዳል። ከዚህም በላይ ውሃ መጠጣት ሌሎች በርካታ የጤና ጠቀሜታዎችን የሚሰጣችሁ ይሆናል። ታዲያ ውሃ የሰውነት ክብደትን ይቀንሳል ስላልኳችሁ ከመጠን በላይ ደግሞ ውሃ መውሰድ ከፍተኛ ጉዳትን ያስከትላል። ጉዳቱ ምንድን ነው የሚለውን በስተመጨረሻ ላይ የምነግራችሁ ይሆናል። አሁን ደግሞ ውሃ መጠጣት ምን ምን የጤና ችግሮችን ለመከላከል ይረዳል የሚለውን በስፋት እነግራችኋለሁኝ። ሰውነታችሁ እንግዲህ በአጠቃላይ እንዲሰራ በቂ ውሃ መጠጣት ያስፈልጋችኋል። ለተጨማሪ የውሃ ፍጆታ ብዙ የጤና ችግሮችን ይከላከላል። እነዚህም ውሃ የሚከላከልላቸው የጤና ችግሮች የሆድ ድርቀትን ይከላከላል። የውሃ መጠን መጨመር የሆድ ድርቀትን ይከላከልላቸዋል። በተጨማሪም የሽንት ቧንቧ ኢንፌክሽንን ለመከላከልም ይረዳል። የውሃ ፍጆታችሁን መጨመር ተደጋጋሚ የሽንትና የፊኛ ኢንፌክሽኖችን ለመከላከል ይረዳል። ይህ ደግሞ የኩላሊት ኢንፌክሽንን ይከላከላል። ምክንያቱም የኩላሊት ኢንፌክሽን ብዙ ጊዜ የሚከሰተው በ UTI ወይም ደግሞ በሽንት ቧንቧ ኢንፌክሽን አማካኝነት ስለሆነ። በተጨማሪም በቂ ውሃ መጠጣት የኩላሊት ጠጠርን ለመከላከል ይረዳል። ከፍተኛ ፈሳሽ መውሰድ የኩላሊት ጠጠር የመያዝ እድላችሁን በከፍተኛ ሁኔታ ይቀንሳል። በተጨማሪም በቂ ውሃ መጠጣት የቆዳ እርጥበታችሁን ይጠብቅላችኋል። ለቆዳ ውበት በጣም ጠቃሚ ነው ማለት ነው። በቂ ውሃ መጠጣት የተሻለ የቆዳ እርጥበት እንዲኖራችሁ ይረዳል። በአጠቃላይ እንግዲህ በቂ ውሃ መጠጣት የሆድ ድርቀት፣ የሽንትና የፊኛ ኢንፌክሽኖችን፣ የኩላሊት ጠጠርና የቆዳ ድርቀት ያሉ የጤና ችግሮችን ለመከላከል ይረዳል። አብዛኛዎቹ ምግቦች በተለያየ ደረጃ ውሃን ይይዛሉ። እነዚህም እንግዲህ እነ ስጋ፣ አሳ፣ እንቁላልና በተለይም አትክልትና ፍራፍሬ ደግሞ ከፍተኛ መጠን ያለው ውሃን ይይዛሉ። ታዲያ ክቡራትና ክቡራን ተመልካቾቼ፣ አሁን ደግሞ ከመጠን በላይ ከነገርኳችሁ በላይ ውሃ መጠጣት ደግሞ ምን ጉዳት ያስከትላል የሚለውን ልንገራችሁና ፕሮግራሜን የማጠናቀቅ ይሆናል። ውሃ እንግዲህ ለሰውነታችሁ እንደነገርኳችሁ በርካታ የጤና ጥቅሞችን ይሰጣል። ይህ የማይካድ ነው። ሰውነታችሁ ያለ ውሃ ፈጽሞ አይሰራም። ነገር ግን ውሃ ይጠቅማል ማለት ከልክ በላይ ጠጡ ማለት አይደለም። በቀን ከሚያስፈልጋችሁ የውሃ መጠን በላይ መጠቀም የለባችሁም። ታዲያ ከፍተኛ ውሃ መጠጣት ምን ጉዳት ያስከትላል የሚለው ጥያቄ ነው። ብዙ ውሃ መጠጣት hyponatremia ወይም ደግሞ የውሃ መመረዝን ሊያስከትልባችሁ ይችላል። ይህም በደም ፕላዝማ ውስጥ ያለው የሶዲየም መጠን በጣም ሲቀንስ የሚከሰት ምልክት ነው። ምልክቶቹ ደግሞ የሳምባ መጨናነቅ፣ የአንጎል እብጠት፣ ራስ ምታት፣ ድካምና ግዴለሽነት፣ ግራ መጋባት፣ ማስታወክና ራስ ምታት፣ አልፎ ተርፎም ኮማ ውስጥ ራስን መሳትም ሊከሰት ይችላል። እናም ሞትንም ሊያስከትልባችሁ ይችላል። ስለዚህ ከልክ በላይ ውሃ መጠጣት የለባችሁም። በጣም ጥንቃቄ ማድረግ መቻል ይጠበቅባችኋል። Hyponatremia በጣም አልፎ አልፎ የሚከሰት ችግር ነው። ብዙ ጊዜ የሚከሰት ችግር አይደለም። በሚከሰትበት ጊዜ ግን ስፖርተኞችን፣ የስኳር በሽታ ያለባቸውንና አንዳንድ መድኃኒቶችን የሚወስዱ ሰዎችን በከፍተኛ ሁኔታ ይጎዳል ማለት ነው። ስለዚህ ውሃ መጠጣት በጣም ጠቃሚ ነው። ነገር ግን አሁን የነገርኳችሁን የውሃ መጠን ቀጥታ ከውሃ ብቻ አይደለም የምታገኙት፣ ከአመጋገብ ታገኛላችሁ። ከምትወስዷቸው ሌሎች ተጨማሪ ፈሳሾችም የውሃ መጠንን ታገኛላችሁ። ስለዚህ በቀን የምትጠጡት የውሃ መጠን 2.7 ሊትር እና ወንዶች ደግሞ 3.7 ሊትር ማለት ቀጥታ ከፈሳሽ ከንጹህ ውሃ ማግኘት ብቻ አይደለም፣ ከአመጋገብ ብቻ 20% የውሃ ፍጆታን ታገኛላችሁ። እንዲሁም ደግሞ ሌሎች አትክልትና ፍራፍሬ እንዲሁም ደግሞ ተጨማሪ መጠጦችን መጠጣት የውሃ ፍላጎታችሁን ስለሚሰጥ ይህን መጠን ቀንሳችሁ ቢያንስ በቀን 2 ሊትር ብቻ ብትጠጡ ውሃ ይመረጣል ማለት ነው። ከልክ በላይ ውሃን መጠጣት የለባችሁም። ስለዚህ ክቡራትና ክቡራን ተመልካቾቼ፣ የዛሬው የጤና መረጃ እንግዲህ ይህንን ይመስል ነበር። እንደተማራችሁበት ተስፋ አረጋለሁኝ። በቀን ምን ያክል ውሃ መጠጣት አለባችሁ የሚለውን በስፋት ነግሬያችኋለሁ። የሚያስከትለውን ጉዳትም እንዲሁም ደግሞ ውሃ የሚከላከለውን የጤና ችግሮችን በስፋት ነግሬያችኋለሁ። ስለዚህ በቀን ምን ያክል ውሃ መጠጣት እንዳለባችሁ ከዚህ ቪዲዮ በሚገባ እንደተማራችሁ ተስፋ አረጋለሁኝ ማለት ነው። ሀሳብ አስተያየታችሁ አይለየኝ። ጥያቄያችሁን ደግሞ ከታች በ comment ላይ አስፍሩልኝ። ጥያቄያችሁን አይቼ በርካታ የጤና መረጃዎችን ደግሞ ወደ እናንተ የማደርስ ይሆናል። ለዛሬው በዚህ ይበቃናል። አብሬያችሁ የነበርኩት ዶክተር ዮሐንስ ነበርኩኝ። በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቸር ያቆየን እላለሁ። መልካም ጊዜ፣ መልካም ቆይታ። ቻው ቻው።